በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አደራ አስበኝ። ዮሴፍ በበደል ላይ በደል የበዛበት ሰው ነው። ሆድ ብሶታል። ከአገር የወጣው ፈልጎ ሳይሆን የገዛ ወንድሞቹ ሸጠውት ነበር። ከመሸጡ በላይ በሥጋ ወንድሞቹ መጠላቱ ልቡን አቁስሎታል። 10 ወንድሞቹ ጨክነው ተስማምተው መሸጣቸውን ማሰቡ ደግሞ በጣም ከባድ ነበር። ባይተዋሩ ዮሴፍ እንደተከፋ ወደ ግብፅ ሲወርድ እግዚአብሔር ከዮሴፍ ጋር አብሮ ተሸጠ እንጂ ብቻውን አልተወውም። በመከፋቱ አብሮት ተከፋ፣ ስለ ሐዘኑም አብሮ ታዘነ። ዮሴፍ ጲጥፋራ በተባለ ሰው ቤት ባሪያ ሆነ። በአባቱ ተወዳጅ ሆኖ ላደገው ቅምጥሉ ዮሴፍ በሰው ቤት ባሪያ መሆን እጅግ ከባድ ነበር። ሆኖም በሰው ቤት ባሪያ በሆነ ጊዜ ግን የጌቶች ጌታ የሆነው እግዚአብሔር አብሮት ነበር። በጌታው ፊት ሞገስ ሰጥቶት ስለነበር የቤቱ አዛዥ ናዛዥ ሆኖ ተሾመ። እግዚአብሔር ካንተ ጋር ከሆነ ባሪያ ሆነ ብትሸጥም ባለስልጣን ትሆናለህ። እረፍት አልባው ዮሴፍ በተሾመበት ቤት ብዙም ሳይቆይ ግን የጌታው ሚስት ለዝሙት አስቸገረችው። እግዚአብሔርን ፈርቶ አሻፈረኝ ሲላት ራሷ ገርፋ ራሷ ጮኻ እስር ቤት ጣለችው። መከረኛው ዮሴፍ እስር ቤት ወረደ። የታሰሩ ሁሉ ወንጀለኞች አይደሉም። የአንዳንዶቻችንን ኀጢአት ለመሸፈን የሚታሰሩ ንጹሐን ብዙ ናቸው። ዮሴፍ ያለ በደሉ ሲታሰርም ብቻውን አልሆነም። እግዚአብሔር ከዮሴፍ ጋር አብሮ ታሰረ። በበደል ላይ በደል ደርሶበት በገባበት ወህኒ ቤት እግዚአብሔር ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት። በግዞት ቤቱም አለቃ ፊት ሞገስ ሰጠው። እግዚአብሔር ካንተ ጋር ከሆነ እስር ቤቱ ውስጥ ትሾማለህ። ዮሴፍ የወህኒው ባለስልጣን ሆነ። ከዚህ በኋላ ዮሴፍ በወህኒው ለሁለት ሰዎች ሕልም ይፈታላቸው ጀመረ። የአንዱ ሕልም ፍቺ ተሰቅለ ትሞታለህ የሚል ሲሆን፣ የሌላኛው ሕልም ፍቺ ደግሞ በፈርዖን ፊት ዳግመኛ ትሾማለህ የሚል ነበር። ወደ ፈርዖን ቤተ መንግሥት ተሹሞ የሚሄደውን ሰው ዮሴፍ እንዲህ አለው፣ ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትህንም አድርግልኝ፣ የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ። እኔን ከዕብራውያን አገር ሰርቀው አምጥተውኛልና ከዚህ ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግኩም። ዮሴፍ እኔንም አስበኝ ምሕረት አድርግልኝ ብሎ የተማጸነው የፈርዖን ጠጅ አሳላፊ ግን ዮሴፍን አላሰበውም፣ ረሳው እንጂ። ከዚህ በኋላ ዮሴፍ ለ2 ዓመታት በእስር ቆየ እንጂ ምንም የተፈጠረ ነገር የለም። ባሪያ ሆኖ ሲሸጥ አብሮት የተሸጠው እግዚአብሔር፣ እስር ቤት ሲገባ አብሮት የታሰረው እግዚአብሔር፣ አሁን ግን ዮሴፍን ዝም አለው። ለምን? ዮሴፍ እኔንም አስበኝ ምሕረት አድርግልኝ ብሎ የለመነው የጠጅ አሳላፊውን ነበር። በግፍ ከአገሩ እንደወጣ ያለ በደሉ እንደታሰረ ያስረዳው ለፈርዖን ቤት ሹመኛ ነበር። ስለዚህ እግዚአብሔር ዮሴፍ ሆይ ጠጅ አሳላፊውን አስበኝ አልክን? በል እሱ ያስብህ ብሎ ተወው። በሕይወትህ ሰውን አደራ ያልክ ቀን እግዚአብሔር ይተውሃል። አውጣኝ ያልከው ሰውን ከሆነ ፈጣሪ የሰውን ነገር እንድታይ ዝም ይልሃል። ሁላችንም አደራ አስበኝ ብለን የተማመንባቸው ጠጅ አሳላፊዎች አይጠፉም። እንደ ዮሴፍ ቤተ መንግሥት ውስጥ ሰው አለኝ ብለን ተስፋ የጣልንባቸው፣ ዘመድ አለኝ ብለን የሙጥኝ ያልናቸው ሰዎች አይጠፉም። በአንድ ስልክ ልጨርሰው እችላለሁ እኮ ብለን የተመካንባቸው ሰዎች አናጣም። ወዳጄ እመነኝ፣ ሰው አደራ በላ መሆኑ አይቀርም። ቃል የገባልህ ሰው ወደ ሹመቱ ሲገባ አያስታውስህም። ሥጋ ለባሹን አደራ ብለህ ከፈጣሪህ አትጣላ። ሰውን በቤተ መንግሥት አስበኝ ከማለት ፈጣሪን በመንግሥት አስበኝ ማለት ይሻላል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። ወስብሐት ለእግዚአብሔር። ይቆየን።